እየፈጠረብን ነው። ሁሌ አዳዲስ ሰው ነው የሚመጣው። ማን የጠራሽው? አላውቃቸውም ጭራሽ።
በዚህን አክል ደረጃ መሄዱ ለምን አስፈለገ?
እነማን ናቸው? እኛ ምን አግብቷችሁ ነው ቤቷ ድረስ መታችሁ ስለ አብርሃም የምታወሩት? እኛ እየፈታን ያለ
ምን አግብቷችሁ ነው ቤቷ ድረስ መታችሁ ስለ አብርሃም ነገር የምትጠይቁት? እንዲህ ምን አገባህ አንተ? ምን አገባህ? ሲቀጥል ምን አናደደ? እነሱ እንደ ጓደኛ ለማስታረቅም ችግራቸው ለመጠየቅ እንዲሁም ደግሞ ያለውን ነገር ለማስረዳት ነው የመጡት። አንተስ ምን አናደደ? ምን አበሳጨ? ጉድ እኮ ነው እናንተ። እኛ የምንጠብቀው ሌላ፣ እነሱ የሚያመጡት ሌላ። ኧረ ተው ተው እናንተ ተው፣ አታዝጉት ተው። ጭራሽ ሩታዬ ደግሞ ከዚህ በኋላ ወደኋላ አልመለስም፣ እኔ ወስኜ ነው ይሄ ቤት የተከራየሁት ብላ ቁጭ። እንደዚህ ይሻላል ሩታዬ። አረ የሰይጣን መንፈስ የተወጋ ይሁን። ለማንኛውም ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። እንዴት አያችሁት የሩታዬ ቤት እንዴት ነው ያያችሁት? ደስ አይልም? እየየየ ስፋቱ፣ በዛ ላይ ባህላዊ ነገሮችን ቤቱ እንዳለ ግጥም ተደርጓል ማለት ነው። ምንድን ነው ፈረስ ለካ ቀንድ የለውም፣ የፍየል ቀንዶች ምናምን ምናምን አሉበት ማለት ነው። እንዳያችሁት ጀበናውንም ሊሲንም መደርደሪያው ባህላዊ ነው። የጀበናን ባህላዊ አለ። ይሁን ግድ የለም ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የሩታ ቪዲዮ ነው ማለት ነው። እንግዲህ ዛሬ community ዋ ላይ ሩታ በአዲስ ነገር ጠብቁን ስትል ብዙዎቻችን ብዙ ውዝግብ ፈጥሮብን በቃ ጥሩ ነገር አስደሳች ነገር ነው የምንሰማው ብለን ነበረ። ሁለታቸውንም 32 ጥርስ ምንም ሳይቀንስ ፈገግ ብለው community ሲያስቀምጡ አይ በቃ እኔማ ሶስት ነገር ያስኩኝ ቤት አንደኛ ከአብርሃም ጋር ሊታረቁ ነው፣ ሁለት ወይም ደግሞ የሆነ ስራ ፈጥረው ይሆናል፣ ሶስተኛ ደግሞ ማነው ሮቦት የ YouTube channel ተከፍቶለት ነው ብዬ እንደው ሳሸበርቅ ዋልኩላችሁ ማለት ነው። ብዙ commentator ኦች ኧረ ቀለምዬ ቀስ አሉኝ ማለት ነው። ምን ነው ስል አይ አንቺ እንደምታስቢው ሳይሆን ሮቦትን ቤቷን ልታስጎበኘው ነው አሉኝ ማለት ነው። አንዳንድ ጊዜ እኮ commentator ኦች እውነቴን ነው የምላችሁ አትናገሩ። ስትናገሩ እስከ ጥግ ነው። ይኸው ተሳካላችሁ። ነገር ግን ደግሞ በመጨረሻ ተበላሸ ማለት ነው። እንዳያችሁት እንግዲህ ሩታዬ ሮቤል ጠርታ ቤቷን ልታስጎበኘው በዛውንም ቡና ልታፈላለት ምሳ ምናምን አብረው ፏ ሊሉ ነበር። ነገር ግን ደግሞ እነ ቡቻ እነ እዩ የአብሪሽ ወዳጆች ወይም ጓደኞች ካልመጣን ያለውን መረጃ እንነግርሻለን ብለዋት ጠርተውኛል፣ ምንድን ነው እንመጣለን ብለውኛል ብላ ስትነግረው ለአቶ ሮቦት ማለት ነው። ሮቦት እንግዲህ ያዙ ይልቀቁኝ፣ ለምንድን ነው የጠራሻቸው? ማናቸው? የማላቃቸው ናቸው ወይ? ለምንድን ነው የምትጠሪያቸው? በዚህን ሰዓት ሰው አያስፈልግሽም ብሎ እርፍ አለ ማለት ነው። ጭራሽ ሰው አያስፈልግሽም ማለት ሰው የማያስፈልጋት ጭራሽ ብቻዋን ልታስቀምጣት ነው። ምን ነው ከባሏ ጋር አለያየሃት እንዴ? ከባሏ ጓደኞች አቆራረጥካት። ጭራሽ ብቻዋን ልታስቀምጣት ነው የምትፈልገው አንተ ሮቤል ሮቦት የምትባል አንተ ከትላንት ምንም የምትሻሻለው ነገር የለም። ሁሌ አንድ አይነት ነገር ነው ይዘህ የምትመጣብን። እንዴ መቼ ነው ተሻሽለ? ችግር የለውም በቃ ማናቸው አዲስ ጓደኞች ናቸው ወይ እንተዋወቅ ምናምን ችግር የለው ምናምን አትልም እንዴ? ማናቸው? ለምንድን ነው የምትጠሪያቸው? ማናቸው አዳዲስ ነገር ይዘው መጥተው በኛ ህይወት ላይ መጥፎ፣ አንተ ራስህ ነህ በእነሱ ህይወት ላይ መጥፎ ነገር የምታደርሰው ማለት ነው። ባልና ሚስት አለያየ ዘራፍ እያልክ ሁሌ ጥሩ ወንድም ትዳርን ያስተካክላል፣ የተበላሸ መንገድን ያስተካክላል። አንተ ደግሞ የወንድም ጠላት ወንድም አልኩኝ ይሁን ግድ የለም በ character ኣቸው ማለት ነው። ያዙኝ ልቀቁኝ አለ እኮ ያዙኝ ልቀቁኝ። ጭራሽ ለምን እንዴት ጭራሽ ደግሞ ያለውን ነገር ሰምታችኋል። ምን አለበት እንደዚህ ርቀሽ ባትቀመጭ ወደኛ ቀረብ ብትይ፣ እንዶ ወደኛ ቀረብ ብትይ ከማለት ምን አለበት ወደ ትዳርሽ ተመለሽ፣ ወደ ቤትሽ ተመለሺ፣ ወደ አብርሃም ቀረብ በይ ብትላ ብትመክራት ማለት ነው፣ እንደ ወንድም ማለት ነው። ጭራሽ ወደ እሱ ሰፈር እንድትቀርብለት ፈለገ ማለት ነው። ሩታዬም እንግዲህ የተናገረችው ዛሬ ሰምታችኋል። እኔ ወደኋላ ልመለስ አይደለም በቃ እኔ ወደ ኋላ ላልመለስ ነው ይሄ ነገር ወስኜ የጥሞና ጊዜ ወስጄ ይሄ ቤት የተከራየሁት አለች ማለት ነው። ኧረ ሩታዬ ተይ፣ ኧረ ሩታዬ ተይ፣ አይሻልም? እንደዚህ ለብቻ መወሰን የጥሞና ጊዜ ለዚህ ማሰብ አያስፈልግም። በቃ እዚህ ቤት ላይ ለማረፍ ነው የምፈልገው ብለሻል። ቤትሽም ላይ ማረፍ ትችያለሽ ከባልሽ ጋር ማለት ነው። ባልሽ ቤት ማለት ነው። እንደው በተመላላሽ ሰራተኛ እንደው መከራ ስቃሽን ከምትበይ ቤትሽ ላይ ሰራተኛ ቤትሽ ላይ ቀጥረሽ ፏዘና ብለሽ ብትኖሪ አይሻልም? እንዶ እዛ ብቻሽን ባዶ ቤት ወና ቤት ተቀምጠሽ ማለት ነው። ቤቱ እንደምታይ ምንም ነገር የለውም። ለነገሩ ይሄን እኮ የነ ሮቤል ቤት፣ የነ ሮቤል ቤት እኮ ነው ቤተሰብ። እስከ ዛሬ ድረስ እኮ የነ ሮቤል የሚኖሩበት ቤት ይሄ የእንትኑ የግቢው በር እንጂ እስካሁን ድረስ ግቢም አላየንም፣ ቤቱም አላየነው ነበር ማለት። ጭራሽ ዛሬን ግቢም አላየንም፣ ምንም አላየንም። ብቻ ቤቱ ነው ያየነው ማለት ነው። ሲቀጥል normal ቤት አይመስልም። ሩታ እኔ እንጃ አይታችኋል። እኔ አላቅም። አለፍ አለፍ አድርጌ አሳልፌ ነው ያየሁት ማለት ነው። እና ቤተሰብ ምንድን ነው እንግዲህ እነ ዩኤል የመጡት ከአብርሃም ጋር ማለት እንድትታረቅ ነው። እናንተ እንድትለያዩ ያሴረ ሰው አለ ከካሜራ ማለት በስተጀርባ የእናንተ ቅርብ የሆነ መቅደስን እንደዚህ አይነት ውስጥ የገፋፋ ሰው አለ ብለው ተናገሩ ማለት ነው። ይህን ያክል ውሳኔ መወሰንስ ለምን አስፈለገ አሏት። ታዲያ ምን ይላል አቶ ሮቤል ማነው ሮቦት? ምን አገባችሁና ነው እናንተ ቤቷ ድረስ መጥታችሁ ስለ አብርሃም ነገር የምታወሩት? ምን አገባችሁ? አንተ ምን አገባህ? በመጀመሪያ እውነቴን ነው የምልህ፣ አንተ ምን አገባህ? እነሱ የቅርብ ጓደኞች የጓደኝነት ጥግ ስለሆኑ ነው። እነሱ ሊያቀራርቡ በመካከላቸው ገብቶ ትዳራቸውን የበጠበጣቸው፣ ትዳራቸውን የበተነው፣ ሊያፋታቸውን የፈለገ ሰው ግልጽ ለማውጣት ነው የመጡት ማለት ነው። አንተ ታዲያ እንደውም እኮ በእነሱ መካከል ሴጣን ነው የሆንከው አንተ ማለት ነው። እውነቴን ነው የምልህ፣ አንተ ተንቀሳቃሽ ሴጣን ነህ። እውነቴን ነው። አንተ ሮቦት የምትባል ሰውዬ ማለት ተው፣ ወደ social media መምጣትህን አይቀርም። ተው፣ ጥሩ ጸባይ ይዘህ ና። ተው እንዴ! ሁሌ አንድ አይነት ነገር በቃ ኃይል የአንተስ የተሰጠ character የከፋ ነው፣ የከፋ ማለት ነው። እናም እንግዲህ ከካሜራ ላይ ይሄ የበጠበጠ ሰው ወይም ደግሞ የቅርብ ቤተሰብ ናቸው ብሏል። እንግዲህ ከእናንተ ሕይወት ውስጥ ያለ ሰው ነው፣ የምታውቁት ሰው ነው ብለዋል። በካሜራ ላይ አንናገርም፣ ግን ከካሜራ በስተጀርባ ነው የምንነግርሽ ብለው እንግዲህ ቡቹ በቃ ካሜራ ይጥፋ ብላ ሩታዬ ካሜራ አስጠፍታለች ማለት ነው። እናም ሩታዬ እባክሽ ተይ፣ ወደ ቤትሽ ተመለሽ፣ ወደ ትዳርሽን ተመለሺ። እውነቴን ነው የምልሽ፣ በቃ ወደ ትዳርሽ ይበቃሻል። ይሄን ያክል ማለት ነው ይበቃችኋል እንዴ። አብርሃምን በዛ በኩል የሆነ ቤት መጥቶ ነበር። ስለሱ ጉዳይ በደንብ አድርጌ የማወራበት ይሆናል ማለት ነው። ዛሬ በሩታዬ ልጨርስ ማለት ነው። ሩታም የራሴ ህይወት ጀምሬያለሁ ብላለች ማለት ነው። ሲቀጥል ለአብርሃም መልካም ነገር ተመኝታለታለች ማለት ነው። እንኳን ደስ አለህ 400,000 ገብተሃል። ከዚህም በኋላ ስለአንተ ጥሩ ነገር ነው ማውራት የምፈልገው እንጂ መጥፎ ነገር አላወራም። ምክንያቱም ጥሩ ጊዜ አሳልፈናል አለች። አሁንስ እንደው ጥሩ ነገር እያሳለፋችሁ አይደለ? ይሁን ግድ የለም፣ ለእኛ ነው፣ ለእኛ ነው፣ ተጫወቱብን፣ ችግር የለውም ማለት ነው። ግን እውነቴን ነው የምላችሁ ሮቤል ተስተካከል፣ አንተ ሰውዬ ማለት ነው። ተስተካከል፣ ታሪክ ስራ ብያለሁ። ታሪክ ስራ በቃ እነዚህ ሁለት ባልና ሚስትን አስታርቃቸውና ጥሩ ነገር ሰርተ ታሪክ ስራ፣ ከ audience ኦች ጋር ታረቅ። እውነቴን ነው የምልህ፣ ይቅርታ ጠይቅ አብርሃምንም ማለት ነው። ይቅርታ ጠይቅ ሲባል ደግሞ ለምንድን ነው ይቅርታ የሚጠይቀው ምናምን በድራማው ነው እኛ ያልነው ማለት ነው። የእውነት አይደለም ያልነው፣ በድራማውም ይቅርታ ቢጠይቅ ችግር የለውም ለማለት ፈልጌ ነው። እና ሩታዬ እባክሽ ወደ ራስሽ ተመለሺ። ወስኛለሁ ወስኛለሁ የምትይው ምንም እንትን አይልም፣ ደስ አይልም ማለት ነው። ወደኋላ መመለስ አልፈልግም በራሴ እንደዚህ ችዬ ምናምን ደስ ይላል። ጠንካራነትሽን፣ ሴት ልጅ ጠንካራ እንድትሆን ነው እያስተላለፍሽ ያለሽ።